ሰላም የተወደዳችሁ ተመልካቾቻችን፣ ይህ ሚራክል ቲቪ ነው። ዘወትር ሐሙስ ከ3 ሰዓት እስከ 3 ሰዓት ተኩል እንዲሁም በድጋሚ አርብ ከ9 ተኩል እስከ 10 ሰዓት፣ በሌላኛው ፕሮግራማችን ደግሞ አርብ ከ3 ሰዓት ተኩል እስከ 4 ሰዓት፣ በድጋሚ ቅዳሜ ከ6 ተኩል እስከ 7 ሰዓት በጂኤምኤም ቲቪ ላይ ያገኙናል። ዛሬ ደግሞ በሌላ መልእክቱን ይዘን መጥተናል። ከዶክተር ሰኒ ጋር እግዚአብሔርን ጸጋ እንካፈላለን። ካፍታ ማስታወቂያ በኋላ ተመልሰን እንመጣለን።
ሚራክል ቤተክርስቲያን
መጀመሪያ መንፈሳዊ ነው እንጂ ከዛ ግን የሚታይ ነገር ነው።
ዘወትር ረቡዕ ጠዋት ከ3 ሰዓት እስከ 9 ሰዓት ድረስ የፈውስ፣ የነፃ መውጣትና የመንፈስ ቅዱስ ሙላት ጊዜ እንዲሁም ረቡዕ ከሰዓት ከ11 ሰዓት ተኩል እስከ 2 ሰዓት ድረስ የአምልኮና የትምህርት ጊዜ፣ በተጨማሪም እሁድ ከሰዓት ከ9 ሰዓት እስከ 12 ሰዓት ተኩል ድረስ የአምልኮና የትምህርት ጊዜዎችን አዘጋጅታለች።
ወንድሞቼ ብሎ ሊጠራቸው አላፈረም ይላል። ኢየሱስ ክርስቶስ ጌታ ነው።
መረቅናችሁ። ዛሬ በኢየሱስ ስም ከእግዚአብሔር ቤት የሚወጣ ምርቃት ያገኛችሁ።
አድራሻችን ቀጠና 2 ሙሉ ወንጌል ቤተክርስቲያንን አለፍ ብሎ ከካልዲስ ኮፊ ወደ ቀኝ ታጥፎ በሚገኘው ማር ህንፃ ground ላይ ያገኙናል። ለበለጠ መረጃ 0911 63 0578 ወይም 0911 98 61 46 ይደውሉ። ሚራክል ቤተክርስቲያን።
ተመልካቾቻችን ተመልሰን መጥተናል። እንግዲህ ዛሬ የምንመለከተው የሐጌን መጽሐፍ ላይ አንድን ሀሳብ በዛ ውስጥ እንድንመለከት ነው ያሰብነው። እንግዲህ ይህ የሐጌ መጽሐፍ ውስጥ አንድ ሀሳብ አለው። ያም ሀሳብ ምንድን ነው? ለእግዚአብሔር ነገር ቅድሚያ መስጠት፣ የእግዚአብሔር ነገር ቅድሚያ መስጠት የሚልን ሀሳብ እንመለከታለን። እና እንግዲህ የሐጌን ለእግዚአብሔር ነገር ቅድሚያ ስጡ ብሎ እግዚአብሔር ሲናገራቸው እግዚአብሔር መጀመሪያ ሕዝቡን ያመጣበት ምክንያት ያው የነበሩት ከባርነት ነበረ። የነበሩበት background ከምርኮ ከተመለሱ በኋላ ነው። እና እንግዲህ ለ70 ዓመት በምርኮ አሳልፈው ሲመለሱ ወደ እግዚአብሔር ወደ ሰጣቸው ቦታ ላይ ሲመለሱ ንጉሱን የቄሮስን ንጉስ አነሳሳላቸው። የቤተ መቅደሱ ሀብት ተመለሰ። ሁሉ ነገር ከእጃቸው ጋር አድርጎ ቤተ መቅደሱን እንዲገነቡ በፈቃደኝነትም ህዝቡ ወደ ሀገሩ እንዲመለስ ተደረገና እዛ ላይ እንግዲህ የምናየው ያው ቤተ መቅደሱ መገንባት ጀመረ። በደስታ መጀመሪያ እንደመጡ ቤተ መቅደሱን መገንባት ጀመሩ። ቤተ መቅደሱን በሚገነቡበት ጊዜ አካባቢው ላይ ያሉ ሌሎች ሀገራት በዛ ግዛት ስር ያሉ፣ በባቢሎን ግዛት ስር ያሉ ንጉሱን ማስፈራራት ጀመሩ። እነሱንም ለማስቆም ጥረት ማድረግ ጀመሩ። እንደውም ምን የሚል ሀሳብን እናገኛለን? ይሄ ቤተ መቅደስ ከተሰራና ህዝቡ ወደ አገሩ ከተመለሰ ከወንዝ ማዶ አገር እንዳለ አርጋ አታስብ፣ እነዚህ ሀያላን አገሮች ነው፣ መጽሐፍትን አገላብጥ አጥና ተብሎ መጽሐፍቶች ሲጠኑ ሲገላበጡ በእርግጥም ትልልቅ እንደውም ብዙ አገራትን ሲገዙ የነበሩ ሀያላን የነበሩ ሰዎች እንደሆኑ አዩ እና ቤተ መቅደሱንም ከመስራት በግድ አስቆሟቸው ይላል። በግድ አስቆሟቸው ይላል። እነሱም ደግሞ ሲያስቆሟቸው በቃ የቤተ መቅደሱን መስራት በግድ ያስቆሟቸዋል። እነሱ ሀሳባቸውን ሰብስበው የራሳቸውን ቤት የራሳቸውን ኑሮ የሚያማምሩ ቤቶችን መገንባት ጀመሩ እና በዚህ ሁኔታ ውስጥ እያለ ነው ይሄ የሐጌ መልእክት እንግዲህ ሐጌ ትንቢትን ይዞ ወደ እነሱ የመጣው። የሐጌ ትንቢት አራት ትንቢቶችን ነው ይዞ የመጣው። በዚህ ሁለት ምዕራፍ ናት ሐጌ ላይ ያለችው። በዚህ በሁለት ምዕራፍ ውስጥ አራት መልእክቶችን ለህዝቡ አስተላልፏል። እነዚህ አራቱ አመት ባልሞላ ውስጥ ማለት ነው፣ በወራቶች ውስጥ አራቱ መልእክቶች። እነዛም እንግዲህ የመጀመሪያው የመጣላቸው መልእክት ምን ነበረ? የኔ ቤት ፈርሶ እናንተ የራሳችሁን ቤት ትገነቡ ዘንድ ጊዜው ነውን የሚልን ሀሳብ ሲናገራቸው ሲሞግታቸው እናያለን። እና በዚህ ውስጥ የተረዳሁት ነገር ምንድን ነው? እነሱ መስራት ፈልገዋል፣ መገንባትም ጀምረዋል። ግን ያስቆማቸው ምክንያትም ነበረ። በግድም ነው ያስቆማቸው። እግዚአብሔር ግን ያ በግድ የሚለውን ነገር እንዳልተቀበለላቸው ማለት እነሱም ወደ ራሳቸው ኑሮ ሄደዋል።
ስለዚህ እግዚአብሔርን ቤት ላለመስራት የሚያቀርቡት ምክንያት አለ እና እግዚአብሔርን ቤት ላለመስራት፣ ለእግዚአብሔር ነገር ቅድሚያ ላለመስጠት የምናቀርባቸው ቅድመ ተከተሎች በሙሉ እግዚአብሔር ተቀባይነት እንደሌለው ከዚህ መልእክት ውስጥ እንማራለን ማለት ነው። እና ልባችሁን ቁጥር 5 ላይ ሐጌ ቁጥር 5 ላይ ሲናገር ልባችሁን በመንገዳችሁ ላይ አድርጉ የሚልን ሐሳብ እናያለን። እንደውም ባነበው እስከ 5 ድረስ ያለውን ደስ ይለኛል። እዚህ ውስጥ እንግዲህ ለእግዚአብሔር ቤት ለመስራት የተደረገው ጥሪ ላይ በአንደኛው ላይ የመጣው መልእክት በንጉሥ ዳርዮስ በሁለተኛው ዓመት በስድስተኛው ወር ከወሩም በመጀመሪያው ቀን የእግዚአብሔር ቃል በነቢዩ ሐጌ እጅ ወደ ይሁዳ አለቃ ወደ ሰላትያል ልጅ ወደ ዘሩባቤል ወደ ታላቁም ካህን ወደ ኢዮሴዴቅ ልጅ ወደ ኢያሱ እንዲህ ሲል መጣ። ቁጥር 2 ላይ የሰራዊት ጌታ እግዚአብሔር ይህ ሕዝብ ዘመኑ አልደረሰምን? የእግዚአብሔር ቤት የሚሰራበት ዘመን አልደረሰምን? ይላል ብሎ ተናገረ። የእግዚአብሔርም ቃል በነቢዩ ሐጌ እጅ እንዲህ ሲል መጣ። በውኑ ይህ ቤት ፈርሶ ሳለ እናንተ የራሳችሁ የተሸለሙ ቤት ለመኖራችሁ ጊዜው ነውን? አሁንም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ ይልና ከቁጥር 6 ላይ እንዲሁ ሐሳቡን እንጀምረው። እንደዛ አይነት ሐሳቦች አሉ። ብዙ ሰራችሁ፣ ጥቂትን አገባችሁ፣ በላችሁ ነገር ግን አልጠገባችሁም፣ ጠጣችሁ ነገር ግን አልረካችሁም፣ ለበሳችሁ ነገር ግን አልሞቃችሁም፣ ደሞዝን ተቀበላችሁ፣ ሰው በቀዳዳ ከረጢት ያደርገው ዘንድ ደሞዙን ተቀበለ እያለ የመጣባቸው እግዚአብሔርን ነገር ቅድሚያ መስጠት፣ ለቤቱ ስራ ቅድሚያ መስጠት የሚሆን ነገር ስላለ መልእክቱም የመጣላቸው ምንድን ነው? ይሄ ነው። ትተዋል፣ የራሳቸውን ኑሮ ኖረዋል፣ ያማሩ ነገር እየሰሩ ነው ያሉት። ግን ምን ውስጥ ናቸው ያሉት? ይሄ ፍሬያማ አይደሉም። ለበሳችሁ አልሞቃችሁም፣ ደሞዝን ተቀበላላችሁ፣ ግን በቀዳዳ ኪስ የመክተት ያህል ሆነባችሁ። ይሄ ምንድን ነው? ስለ ቤቱ መገንባት ሲናገር፣ የራሳቸውን ቤት መገንባት ሲናገር እንዴት የራሳችሁን ቤት ትገነባላችሁ አይደለም ያለው፣ ጊዜው ነው ያለው። ጊዜው ነው። መጀመሪያ ለእግዚአብሔር ቤት ቅድሚያ እንድንሰጥ እግዚአብሔር ይፈልጋል። ቅድመ ሁኔታውን የማስተካከል ነው። መጀመሪያ ለእግዚአብሔር በልባችን ስላስቀመጠው ራዕይ ሐሳብ ቦታ ልንሰጥ ያስፈልገናል። ስለዚህ ልባችሁን በመንገዳችሁ ላይ አድርጉ የሚልን ሐሳብ እናያለን እና ይህንን ቃል ስረዳው እኔ ልብን በመንገድ ላይ ማድረግ ማለት ምንድነው? ትኩረትን የመጀመሪያ ቅድሚያ ቦታን ለእግዚአብሔር ነገር መስጠት። ስለዚህ አንደኛ በህይወታችን ላይ እግዚአብሔርን ስራ፣ እግዚአብሔርን አገልግሎት ትልቁም ነገር እንደ ክርስቲያን ለአንድ አማኝ ትልቁ ነገር ምንድን ነው ከተባለ ትኩረቱ መሆን ያለበት የእግዚአብሔር ቤት ጉዳይ መሆን መቻል አለበት። ለምን በምድር ላይ የሚኖራት አጭር ዘመን ናት። እቺ ዘመን ደግሞ የሚሰራቸው ስራዎች ላይ የሚያሸልመው አይደ የሚሰራው ቤት ላይ ያሸልመው የሚሰራው መኪኖች ወይም ትልልቅ company ቢኖረው ያ አይደለም የሚያሸልመው። የሚያሸልመው በሱ በህይወቱ ላይ ነፍሳት ከዳኑ ወደ እግዚአብሔር መንግስት የተመለሰ ካለ ምርጫው ደግሞ ትክክል ሆኖ ወደ መንግስተ ሰማያት ከገባ ያ ነው ለሰው ልጆች ሽልማት ሊሆን የሚችለው። እነዛ ሁሉ ነገር የሚከተሉ ናቸው፣ ይኖራሉ። ጽድቅና መንግስቱን ፈልጉ ሌላው ይጨመርላቸዋል ይላል። ግን ትኩረት መስጠት ባለብን ነገር ላይ ትኩረት መስጠት እንዳለብን መጽሐፉ ያስተምረናል። እና እስቲ በዚህ ሐሳብ ላይ ዶክተር ምትይን ነገር።
ደስ ይላል። ጌታ ይመስገን። ያው ከዚሁ ጋር ይህንኑ ሀሳብ ተከትለን ስናይ ማለት ነው አንተም የጠቀስከው ቁጥር 5 ላይ ያለው ልባችሁን በመንገዳችሁ ላይ አድርጉ ይላል። 6 ላይ ሲናገር ዘሩም ጥቂት ነው የሚሰበስቡት፣ ምንም አይነት ፍሬ ነገር በሕይወታቸው ላይ እንደሌለ ይናገራል። ከዚያ መልሶ 7 ላይም ልባችሁን በመንገዳችሁ ጋር አድርጉ ብሎ መልሶ ደግሞ ይናገረዋል። እና ምንድን ነው እሱ እግዚአብሔር አሁን ቅድሚያውን እንዲሰጡን የፈለጉ ለቤቱ ስራ እንዲመለሱት ጊዜው ደርሷል።
እውነት ነው።
እስራኤላውያን እንግዲህ 70 ዓመት ባቢሎን በግዞት በቆዩበት ጊዜ የነበረው ነው። በዛ ጊዜ ነው ኢየሩሳሌም የፈረሰው፣ ቤተ መቅደሱ ሁሉ ነገር የፈራረሰው። ያ ዘመን አብቅቶ የመመለስን ጊዜ አምጥቷል አሁን እና ሲመለሱ ደግሞ ያ የፈራረሰው ሁሉ እንዲሰራ ይፈልጋል እግዚአብሔር። ለእሱ የሚያስፈልገውን ነገር ሁሉ መንገዱን አድርጓል እግዚአብሔር። Even የአሕዛብን ንጉሥ አስነስቶ ማለት ነው እነ ቂሮስን፣ አርጤክስስን፣ እነ ዳሪዮስን አስነስቶ እንዲሰራ እያደረገ ነው እግዚአብሔር ለሁሉ ነገሩ እንደ ጊዜው ማለት ከቅጥሩ ከመቅደሱ አንስቶ የእግዚአብሔር እጅ አለበት። ህዝቡ እንግዲህ በዚህ ሰዓት ላይ ምንድነው ተግዳሮት ገጠመው።
ያ
እንደገለጽከውም ምንድነው መስራት ይፈልጋል፣ ለመስራት ነው የመጣው፣ ግን መስራት እንዳይችል ደግሞ ተከለከለ።
ስለዚህ ሲከለከል ህዝቡ ያደረገው ነገር ምንድን ነው? Okay፣ ከተከለከለ ምንም ማድረግ አንችልም ብሎ ወደ ራሱ ህይወት ገባ። እግዚአብሔር ሁል ጊዜ ማለት ነው በህይወታችን ውስጥ አንደኛ እንድናደርገው ይፈልጋል ነውም። እግዚአብሔር አንደኛ ነው ማለት አንደኛ ስንል ተከታይ ያለው ሳይሆን በቃ በህይወታ ምንጫችን ነው፣ ለኛ source ኣችን ነው። ህይወታችን ከእርሱ መንገዳችን ከመንገዱ ጋር አንድ ልናደርግ ይፈልጋል።
እውነት። Yes.
ለዛ እኮ ነው even የምናገኘው እሱ ነው የሚሰጠን። እያንዳንዱ በህይወታችን ውስጥ ያለ በረከት የምንለው ነገር ሁሉ ምንጩ እግዚአብሔር ነው።
እውነት።
እና ያ እግዚአብሔር ምንጫችን እንደሆነ ለማሳያ እንኳን እግዚአብሔር ያስቀመጠው ነገር ምንድን ነው? እሱ በኩራትን አምጡ አይደል ያለው እግዚአብሔር። አስራት ብቻ አይደለም እኮ፣ በኩራት የመጀመሪያውን ነገር። አሁን ከእንስሳ በኩሩ የማነው? እግዚአብሔር። Even ከሰው ሳይቀር እንኳን ከሰው ሳይቀር በብር ታስበው ይሰጣል በእስራኤል ባህል ማለት ነው። ወንድ የመጀመሪያ ማህፀን ከፋች ወንድ ልጅ በኩር የእግዚአብሔር ነው፣ ለእግዚአብሔር የተሰጠ ነው። እንደዛው ከእንስሳም ከእያንዳንዱ ነገር በኩራትን አድርገን ለእግዚአብሔር እንሰጣለን። ምን እያልን ነው? ምንጫችን ነው። እግዚአብሔርን መጀመሪያ ማድረግ ማለት ነው። ለእግዚአብሔር ስፍራ መስጠት በህይወታችን ላይ የባረከን እግዚአብሔር ነው። እነሷም ቤታቸው ሊሰሩ ነው የተነሱት። ቤታቸውን ሊሰሩ በተነሱበት ጊዜ ለእግዚአብሔር አስቀድመው የእግዚአብሔርን ቤት ሊሰሩ ይገባቸው እንደነበረ ነው እግዚአብሔር የሚናገረው እዚህ ስፍራ ላይ ማለት ነው። እና ልባችሁን በመንገዳችሁ ጋር አድርጉ ሲል እግዚአብሔር እንግዲህ ምሪትን የሚሰጠን በልባችን አማካኝነት ነው የሚመራን። ልባችን ላይ ነው ምሪቱ የሚመጣው። እግዚአብሔርን በዚህ በስጋ ጆሮአችን አይደለም የምንሰማው፣ በስጋ ዓይናችን አይደለም የምናየው። የእግዚአብሔርን ፍቃድ የምናውቀው በውስጥ ማንነታችን ነው የምናውቀው። ስለዚህ ይሄ time ለነሱ ያ የነበሩበት season ዘመኑ ትክክለኛ የእግዚአብሔር መቅደስ መልሶ የሚሰራበት ዘመን ነበር፣ ጊዜው ነበር።
Yeah.
Even ከነሱ ጋር የነበሩ እነ ዳንኤል ሌሎች አውቀው ነው እኮ፣ አውቋል ጊዜ መሆኑን የጸለዩት ሁላ እግዚአብሔር የጸሎታቸውን ምላሽ አድርጎ አምጥቶታል።
Yes.
እና right time right thing፣ ትክክለኛው ነገር በትክክለኛው ሰዓት፣ ትክክለኛውን ነገር በትክክለኛው ሰዓት ማድረግ። ብዙ ጊዜ ትክክል ነው ብቻ ነው የምንለው። አሁን ትክክል ነው ነገሩ ትክክል ነው፣ ነገሩ ትክክል ብቻ መሆን ሳይሆን ትክክለኛ ሰዓትም የሚባል አለ። ትክክልን ነገር በትክክል ሰዓት ማድረግ፣ ይሄ ጉዳዩ ትክክል ነው፣ መሰራት ያለበት ነው የእግዚአብሔር መቅደስ፣ ሰዓቱም ደግሞ ትክክለኛ ሰዓት ነው።
Yeah.
ስለዚህ ይሄንን በልባቸው ላይ እግዚአብሔር እስካስቀመጠ ድረስ ያ ልባቸው ላይ የተቀመጠውን ሀሳብ በምንም አይነት ሁኔታ ላይ አልፎ ማድረግ ነበር ማድረግ የነበረባቸው።
እውነት።
እንደ ምሳሌ እንዲጠቅመን የዳዊትን ሕይወት ልናይ እንችላለን። ዳዊት የእግዚአብሔርን ቤተ መቅደስ መስራት ፈለገ።
Yeah.
የእግዚአብሔር ታቦት ለረጅም ጊዜ በምን ውስጥ ነበር? በድንኳን ነበር። በድንኳን ከግብጽ ከወጣ ጀምሮ፣ ከግብጽ ጀምሮ ምድረ በዳ ላይ ሲና ላይ ነው የተጀመረው። ማደሪያ ድንኳን እንዴት መሰራት እንዳለበት እግዚአብሔር ለሙሴ ተናገረ። በዛው መልኩ የቀጠለው ማለት ነው። ሴሎ ተብሎ እዛ ባለበት በማደሪያ ድንኳን ውስጥ ነው የቀጠለው።
Yeah.
እግዚአብሔር ዳዊትን ንጉሥ አድርጎ ሲያነግሰው ለራሱ በዝግባ ያጌጠ ያማረ ቤትን ሰራ። ግን ዳዊት በጣም ቀና ልብ ነበረው፣ እግዚአብሔርን የሚወድ የሚያከብር ስለሆነ ለእግዚአብሔር መቅደስ ልስራ፣ እኔ ለራሴ በአማረ ቤት ውስጥ እየኖርኩኝ የእግዚአብሔር ታቦት ግን እስከ መቼ በድንኳን ውስጥ ሆኖ ወዲህ ወዲያ ይዞራል አለና መስራት ፈለገ።
Yeah.
እና ናታንን በሱ ዘመን የነበረው ነቢይ ናታን ነው። ከናታን ጋር አወራ። ነገሩ መልካም እንደሆነ አድርገው ከዘጉ በኋላ እግዚአብሔር ግን ለናታን ተገለጠለት፣ መልእክትን ሰጠው። ሲናገር ዳዊት በዳዊት እጅ ደም አለ፣ ለእኔ ቤት መስራት አይችልም፣ ግን አለ እግዚአብሔር ሀሳቡን ወደደለት።
Yeah.
የልቡን ያሰበው ሀሳብ ክፉ አይደለም፣ መልካም ሀሳብ ነው፣ በጎ ሀሳብ ነው።
Yes.
ግን አሁን ጊዜው አይደለም አለ። እኔ ቤት ስሩልኝ ብያለሁ ወይ እስከ ዛሬ ከግብጽ ከወጣሁኝ ጀምሮ ይላል እግዚአብሔር፣ ካወጣኋችሁ ጊዜ ጀምሮ በድንኳን ውስጥ ነው ያለሁት፣ ለእኔ ቤት ስሩልኝ ብዬ አውቃለሁ ወይ? እና አንተ አሰራልኝም፣ በአንተ እጅ ደም አለ፣ ግን ከአንተ አብራክ የሚወጣው ዙፋን ላይ ይቀመጣል፣ እሱ ቤትን ይሰራልኛል ብሎ ስለ ሰለሞን በሰለሞን እጅ ስለሚናገረው ይናገራል። ዳዊት መስራት ፈልጓል፣ ጊዜው ግን አይደለም። ከዛ እግዚአብሔር በጣም እንደ ትልቅ በረከትን ነው ለአብርሃም ለዳዊት ያመጣለት። ከዚህ የተነሳ ይምልለታል፣ ለዘላለም ከዙፋን ላይ በአንተን ተክቶ የሚቀመጥ አይጠፋም፣ ንግስና አይጠፋም ብሎ መሐላን ይገባለታል።
እውነት።
ለምንድን ነው ይሄን ያደረገው? የዳዊትን ልብ አየ። Even የመጀመሪያ ሹመቱን እንኳን ስናይ እግዚአብሔር እንደ ልቤ የሆነውን አይደለም የሚለው፣ ያንን ልብ አየ።
Yeah.
በትክክል ዳዊት ነግሶም ነገሮች ሁሉ ተመቻችተውለትም ልቡ ከእግዚአብሔር ዘንበል ያለ አልነበረም። መንገዱን ከእግዚአብሔር መንገድ ጋር ነበር ያንድ ያደረገው እና የእሱ ዙፋን ላይ ሲተካ ሰለሞን ተተካ።
Yes.
ዳዊት መስራት አትችልም ተባለ። መስራት ባይችልም ግን በጣም የሚያግዘውን ነገር ሀብትን በማሰባሰብ ያለውን ትልልቅ ስጦታ በመስጠት ከዛ ደግሞ በዘመኑ የነበሩትን እነዚህ መሳፍንቶችን አለቆችን ሁሉ ሰብስቦ ልጄ ሰለሞን እንደምታውቁት በእኔ እግር ይተካል አለ። እንደምታዩት ደግሞ እሱ ትንሽ ልጅ ነው፣ ገና ለጋ ወጣት ነው፣ የሚያደርገውን አያውቅም። ስለዚህ አብራችሁት ቁሙ እያለ ገና እሱ ካለፈ በኋላ ለሚመጣው ንጉስ ስለ እግዚአብሔር ቤት መቅደስ መሰራት ማለት ልቡን ነው የምናየው። ዳዊት በጣም amazing የሆነ የሚገርም ሰው ነው እና ቤተ መቅደሱ እንዲሰራ ማለት ነው እና ሰለሞንን እንዲያግዙት እንዲረዱት ሰጥቶ ከዛ ደግሞ አርአያ ሆነ ራሱ አስቀድሞ በመስጠት ከዛ ሌሎቹም ደግሞ ያላቸውን እንዲሰጡ በማነሳሳት ገና ሰለሞን ሳይነግስ ብዙ ሀብት ነበር የተሰበሰበው። ይሄ ምንን ያሳያል? የእግዚአብሔርን ቤት ለመስጠት ልብን ያሳያል ማለት ነው። ልክ ሰለሞንም ደግሞ ሲነግስ ቤተ መቅደሱን የራሱን ቤተ መንግስት ሊሰራ ይገባል። በጣም ትልቅ ቤተ መንግስትን የሰራው ለራሱ። ግን ምዕራፍ ሁለተኛ ነገስት ላይ አንደኛ ነገስት ምዕራፍ 6 ላይ መጀመሪያ አስቀድሞ ሰለሞን የእግዚአብሔርን ቤተ መቅደስ መስራት ጀመረ ነው የሚለው። ቤተ መቅደሱን መስራት ጀመረ። አስቀድሞ ምንድን ነው የጀመረው? ቤተ መቅደሱን ነው። ቤተ መንግስት ያስፈልገዋል። አዎ እሱ ኃያል ንጉስ ነው በዘመኑ።
Yes.
ግን ቀድሞ የጀመረው የትኛው ነው? ቤተ መቅደሱን ነው።
እውነት ነው።
ስፍራ መጀመሪያ በህይወታችን ላይ ማድረግ ያለብንን ነገር የእግዚአብሔርን ነገር ስናስቀድም ያው ስንገባበትም እናየዋለን። የኛ ነገር መሰራቱ አይቀርም። ግን በህይወታችን ላይ እግዚአብሔር የሚለውን ነገር ልናስቀድም ይገባል።
እውነት
ከዛ ምዕራፍ 7 ጋር ይመጣና ሰለሞንም ቤተ መንግስቱ መስራት ጀመረ ይላል። ቅደም ተከተሉን ያስቀመጠ በዛ መልኩ ነው።
እውነት ነው። ጌታ ይመስገን።
ኢየሱስ ጌታ።
በጣም ደስ የሚል ነገር ነው። እንግዲህ የእግዚአብሔርን ቤት ከመስራት መጀመሪያውን ቤተ መቅደሱ እንኳን ሲሰራ አሁን እንደተጠቀሽው የእሱን ቤት ለመስራት የሚያስፈልጉ ነገሮች ነበሩ እና አንዱ ምንድን ነው ለእሱ ለመስራት መነሳሳቱ የነበረው ፍላጎት በጣም ደስ ሰለሞንም ደግሞ ቀድሞ የእግዚአብሔርን ቤት ለመስራት ዳዊት በዛ ተጸጸተ። ሰለሞን ግን ቀድሞ የእግዚአብሔርን ቤት ለመስራት እኛ በሕይወታችን እንግዲህ የእግዚአብሔርን ቤት መስራት የሚለውን ነገር አንድ ልናቀው የሚገባ ነገር ነው ማለት ነው። ጌታ ይመስገን። እንግዲህ የመጀመሪያዋን ትንቢት ከመጨረሳችን በፊት የተወሰነ እንግዲህ አራት ትንቢቶች ናቸው በዚህ በሁለት ምዕራፍ ውስጥ ያለው። ከ12 ጀምሮ ላንብበውና እስከ 12 እስከ 15 ያለውን። የሰላትያል ልጅ ዘሩባቤል፣ ታላቁም ካህን የሴዲቅ ልጅ ኢያሱ፣ የቀሩትም ሕዝብ ሁሉ የአምላካቸውን የእግዚአብሔር ድምፅ የነቢዩንም የሐጌ ቃል አምላካቸው እግዚአብሔር እንደላካቸው ሁሉ ሰሙ፣ ሕዝቡም በእግዚአብሔርን ፈሩ ይላል። ጌታ ይመስገን። እና ምን አደረጉ? እግዚአብሔር እንደላካቸው ሰሙ፣ ሕዝቡም እግዚአብሔርን ፈሩ እና ሕዝቡ ጥሩ ምላሽ እንደሰጣቸው እዚህ ጋር እንመለከታለን። ቁጥር 13 ላይ ሲናገር የእግዚአብሔር መልእክተኛ ሐጌ በእግዚአብሔር መልእክት ሕዝቡን እኔ ከእናንተ ጋር ነኝ ይላል እግዚአብሔር ብሎ ተናገረ። እግዚአብሔርም የይሁዳን አለቃ የሰላትያል ልጅ የዘሩባቤልን መንፈስ፣ የታላቁን ካህን የሴዲቅን ልጅ ኢያሱን መንፈስ፣ የቀሩትንም ሕዝብ ሁሉ መንፈስ አነሳሳ። በንጉስም በዳሪዮስ በሁለተኛው ዓመት በስድስተኛው ወር ከወሩም በአራተኛው ቀን መጡ፣ የአምላካቸውንም የሰራዊት ጌታ እግዚአብሔርን ቤት ሰሩ የሚልን ነገር እናያለን። እና እንግዲህ ሐጌ መልእክትን ይዞ መጣ። ለመጣው መልእክት በወቅቱ ለመጣላቸው መልእክት ጥሩ ምላሽን እንዳገኙ ይናገራል። በእርግጥ ይሄ ጥሩ ምላሽ ለማግኘትም አንዱ ትልቁ አስተዋጽኦ ምንድን ነበር? ከመልእክቱ በስተጀርባ ከመጣው መልእክት በስተጀርባ የእግዚአብሔርም ሐሳብ ስለነበረ እግዚአብሔርም መንፈሴንም ከእናንተ ጋር አደርጋለሁ አለ። እግዚአብሔር አንድ ነገር ሲናገረን፣ አንድ ነገር ሲያሳስበን ከበስተጀርባ የእሱ መንፈስ አለ። ምንድን ነው? ራእይ ካለ አቅርቦት አለ እንደሚባለው ልክ እንደዚሁ እግዚአብሔር ሲናገር፣ እግዚአብሔር ሐሳብን ሲሰጠን ከዛ ጋር ደግሞ እግዚአብሔር ካለ ደግሞ እግዚአብሔር አቅርቦቱን እንደሚያመጣ ዋናው ደግሞ ትልቁ አቅርቦት ደግሞ መንፈሴን በመካከላችሁ አደርጋለሁ። ይሄ ትልቅ ትንቢታዊ ሐሳብም ነው። መንፈሱን እንደሚመለስ እንግዲህ በዛን ዘመን መንፈሱ የሚመለሰው እዚህ ጋር ለመስራት ነው። ቤተ መቅደሱ ገና ተሰርቶ አልቆ ቤተ መቅደስ ውስጥ ነው እንደተለመደው የእግዚአብሔር መንፈስ የሚቀመጠው። እሱ ግን ቤተ መቅደሱ ከመሰራቱም በፊት ያንን ለመስራት ራሱ መንፈሱን ከነሱ ጋር እንደሚያደርግ ይናገራል። እና ይሄ የመንፈስ ቅዱስ ከሰዎች ጋር መሆን በአዲስ ኪዳንም የእግዚአብሔርን ቤት ለመስራት ትልቁ ድርሻ የመንፈስ ቅዱስ ድርሻ ነው። እግዚአብሔር ስሩ ሲል የሚሰራው እሱ ነው። ምናልባት እኛ ትንሿን part ነው የምንይዘው። ትንሿን የስራዋን ትንሿን ክፍል ነው የምንይዘው። ዋናውን ክፍልን የሚይዘው እግዚአብሔር ምድር ላይ ለመስራት የሰው ልጅን ስለሚጠቀም፣ እኛን ስለሚጠቀም፣ ስለዚህ ለዛ ደግሞ ዝግጆች ልንሆን ያስፈልገናል ማለት ነው። ጌታ ይመስገን። እኛ ግን ከእሱ ጋር ስንተባበረው እግዚአብሔር የእኛን ትንሿን ነገር ያበዛታል፣ ያሰፋታል። ትልልቅ ስራ የሰሩ ሰዎች ትልቁ እግዚአብሔር ከእነሱ ጋር ስለሆነ ነው እንጂ ያን ያህል ትልቅ ስለሆኑ አይደለም። እነሱም የእግዚአብሔርን ቤት የሰሩት ትልቁ እግዚአብሔር ከነሱ ጋር መሆኑ ነው። ስለዚህ እግዚአብሔር አንድ ነገር ነገራቸው፣ ከእናንተ ጋር እሆናለሁ። መሆኑስ ምን አደረገ? በዛን ጊዜ የነበረው ካህን ኢያሱ ካህን ነው። ዘሩባቤል እንደ ንጉስ ነው፣ አስተዳዳሪ፣ መሪው፣ ሊደሩ እሱ ነው። እንግዲህ ከእንደገና ደግሞ የህዝቡን መንፈስ ምን አደረገ ይላል? ለስራው አነሳሳ ይላል። እና መልእክትም ስንመልጥ ለእግዚአብሔር ነገር ስንመልስ እግዚአብሔር ደግሞ ሰዎችን ደግሞ ምን ያደርጋል? ለስራው ያነሳሳል። ስለዚህ እግዚአብሔር ብዙ ሰዎችን በአንድ ዓላማ እግዚአብሔርን ቤት ለመገንባት ተንቀሳቀሱ፣ መስራት ጀመሩ። እግዚአብሔርም አብሯቸው እንደሚሆን ቃል ገባላቸው። ትልቁ point እሱ ስለሆነ ማለት ነው። ሲሻገሩ ራሱ አንተ አብረን ካልሄድክ አንወጣም እንዳሉት ማለት ነው። እግዚአብሔርም ምን አለ? ህልውናዬን በፊትህ እልካለሁ አለ። ስለዚህ እግዚአብሔርን ነገር በቀናነት ብቻ የሚሰራ አይደለም። እግዚአብሔር ነገር በመንፈሱ ነው የሚሰራው። በመንፈሴ እንጂ በኃይልና በብርታት አይደለም እንደሚል ብቃት ስላለን እግዚአብሔርን ነገር አንሰራም። እውቀት ስላለን እግዚአብሔርን ነገር አንሰራም። ጊዜው ባለን ነገር ላይ እግዚአብሔር ካልተጨመረበት እኛ መስራት አንችልም። እንድንሰራ ግን እግዚአብሔር መንፈስ ይረዳናል ማለት ነው። ስለዚህ እዚህ ጋር ይሄ መነሳሳትን እናያለን እና እግዚአብሔር አንድ ነገር ሲናገረን ከዚህ ውስጥ እንደ ትምህርት የምንወስደው ነገር ምንድን ነው? ለእግዚአብሔር ላመጣልን መልእክት አብረን ልንፈስ ያስፈልጋል፣ ምላሽ ልንሰጥ ያስፈልጋል። ስለዚህ ምንድን ነው ግን ይህንን እንዲያደርጉ ያደረጋቸው ነገር ያቺ የቆዩባት ጊዜ ያስተማራቸው ትምህርት ነበረች። ያቺም ትምህርት ምን አይነት ትምህርት ናት? እነሱ የራሳቸውን ቤት ሰሩ እንጂ አላረፉም። እነሱ ለራሳቸው ተሯሯጡ እንጂ ሙላትን አላገኙም። እና የእግዚአብሔርን ማስቀደም ለእግዚአብሔር ቤት ስራ ጥቅም ብቻ ሳይሆን ለእኛ የመባረኪያ መንገድ፣ ለእኛ የፍሬያማነት መንገድ፣ ለእኛ የስኬት መንገድ ነው። እግዚአብሔር ይጠቀመዋል ማለት ነው። ስለዚህ እግዚአብሔርን ነገር ስንሰራ፣ እግዚአብሔርን ነገር ወደኛ ስናመጣ ልክ የአቢዳራ ከተመለከት ነው እግዚአብሔር የአቢዳራን ቤት እንደባረከ ይናገራል። በአጋጣሚ ቤቱ ገባ፣ ታቦቱ አቢዳራ ቤት ሲገባ የአቢዳራን ቤት ባረከ ይላል። ስለዚህ ለእግዚአብሔር ነገር ቦታ ስንሰጠው፣ ስፍራ ስንሰጠው፣ ስንነሳሳ፣ ለመስራት ስንቀና፣ እግዚአብሔርን ነገር ለመስራት ስንቀናና ቅድሚያ ለእሱ ነገር ስንሰጥ እግዚአብሔር ደግሞ ከኛ ጋር አብሮ ይሆናል። በመንፈሱም እንደተናገረን አብረውንም ደግሞ የሚሰሩ ሰዎችንም ምንም ደግሞ እግዚአብሔር ያነሳሳልና እንግዲህ የመጀመሪያው ትንቢት በዚህ ይጠናቀቃል። አሁን ቁጥር 2 ላይ ያለው ወደ ሁለተኛው ትንቢት ይመጣል እና ይህንን ነገር ካረጉ በኋላ ምን አይነት ነገር አለ? አሁን ሁለተኛው ላይ የምናገኘው ጥሩ ነው። ይሄ ነገር አለ፣ ጥሩ መነሳሳት አላቸው፣ ጥሩ መንፈስን ይዘዋል። ግን ለመስራት ሲነሱ ግን እግዚአብሔር ስራውም እግዚአብሔር እስከሆነ ድረስ እግዚአብሔርም ቅዱስ እስከሆነ ድረስ መቀደስ አለባችሁ።
ቁጥር 14 እና 15 ላይ እግዚአብሔር የይሁዳን አለቃ የሰላትያልን ልጅ የዘሩባቤልን መንፈስ ይላል። እንደዚሁም ደግሞ የኢዮሴዴቅን ልጅ የኢያሱን መንፈስ ይላል። እንደዚሁም ደግሞ የሕዝቡን መንፈስ አነሳሳ ይላል። እና እዚህ ጋር ደስ ያለኝ ሀሳብ ምንድን ነው? እሱ ሁልጊዜ ትንቢት የሚመጣበትን ሀሳብ ትንቢት ሲመጣ የሰው ልብ እንዲርድ እንዲወርድ አይደለም፣ ተስፋ እንዲቆርጥ አይደለም። እግዚአብሔር ነቢያቶቹን የሚጠቀመው የእግዚአብሔር አፍ ያደርጋቸዋል አይደል? ነቢያት ከእግዚአብሔር ዘንድ ሰምተው ለሕዝቡ መልእክትን ይዘው የሚመጡ ናቸው። መልእክትን ይዘው ሲመጡ ግን ሁልጊዜ ከእግዚአብሔር ዘንድ መልእክት ሲመጣ የወረደ ልብ ይነሳል፣ ያዘነ ይጽናናል፣ ተስፋ የቆረጠ ተስፋው ድጋሜ በውስጡ ተስፋን ይሞላል፣ እምነት ይሞላበታል። እና እነዚህም እንደዛ ነበር የሆኑት። ተስፋ ቆርጠው ቤተ መቅደሱን መስራት እንደማይችሉ አምነው የራሳቸውን ሕይወት ከእግዚአብሔር የተለየ ሕይወት ማለት ነው። በነገራችን ላይ ለእነርሱ ማለት ቤተ መቅደስ የእግዚአብሔር በመካከላቸው መገኘት፣ ለእኛ ዛሬ አማኑኤል እግዚአብሔር በልባችን እንዳደረ ለእነርሱ በልባቸው ማደር አይችልም። ሰው ኃጢአተኛ ነው፣ ኃጢአት ስላለበት። ግን በመካከላቸው ያቺ ቤተ መቅደስ እንደ ምሳሌ ሆና በመካከላቸው ትቀመጥ ነበር። ለመባረካቸው ለመከናወኛቸው ምክንያት ናት እግዚአብሔር ከእነርሱ ጋር መኖሩ። ግን ያንን ቤተ መቅደስ መስራት ባለመቻላቸው ከእግዚአብሔር ተለይተው በምድራቸው ቢኖሩም ማለት ነው ከአሕዛብ ሀገር ባልተለየ ሁኔታ ነበር የሚኖሩት። እግዚአብሔር ይሄን መልእክት ሲያመጣላቸው ምን አደረጋቸው? ልባቸውን አነሳሳ። ማለት ያ ማለት ምንድነው? ይቻላል ማለት ነው። ሁኔታው እንደማይቻል ነው የሚያሳየው። መስራት አይችሉም፣ ቤተ መቅደሱን ተከልክለዋል። ግን ቃል መጣላቸው። በቃ መስራት የሚችሉበትን እችላለሁ፣ አሁን እንችላለን፣ እግዚአብሔር ከኛ ጋር ነው።
Yes.
Even ቁጥር 13 ላይ ሲናገርም እኔ ከእናንተ ጋር ነኝ ይላል። ይሄ ቃል በጣም ትልቅ ኃይል አለው።
Yes.
እግዚአብሔር ከኛ ጋር መሆኑ ማለት ነው።
Yes. አሜን።
በቃ የኛ ፍሬያማነት የኛ መሳካት እግዚአብሔር ከኛ ጋር መሆኑ ብቻ ነው። ሌላ ምንም እንትን የለውም።
Yeah.
እና እግዚአብሔር እኔ ከእናንተ ጋር ነኝ አላቸው።
Yeah.
ይሄ ለእነርሱ እምነትን ይሰጣቸዋል፣ ጥንካሬን ይሰጣቸዋል።
እውነት።
የተጠሩበትን ያ መቅደሱን ለመስራት እምነት ይሆንላቸዋል ማለት ነው። ለዛ ነው ቁጥር 15 መጨረሻ ላይ ሲናገሩ ቀኑንም ይጠቅስና የሰራዊት ጌታ የእግዚአብሔርንም ቤት ሰሩ ይላል።
Yes.
ይሄ ቃል ቤቱን ወደ መስራት ደረጃ ነው ያመጣቸው ማለት ነው።
Praise.
ኢየሱስ ክርስቶስ ጌታ ነውና ሁልጊዜ ትንቢት ሲመጣ ለማነጽ፣ ለመገንባት፣ ለማጽናናት ነው። ሰው ትንቢት እግዚአብሔር ተናግሮኛል ብሎ ልቡ ከራደ መልእክቱ ከእግዚአብሔር መሆኑን ማጣራት መቻል አለበት። አብዛኛው ከእግዚአብሔር አይሆንም። የሰው ልብ ከራደ፣ ወደ ሀዘን ከከተተው፣ ወደ ፍርሃት ከከተተው ያ መልእክት ከእግዚአብሔር አይደለም፣ ከክፉ የመጣ ነው ማለት ነው። የእግዚአብሔር መልእክት ከእግዚአብሔር አፍ የወጣ መልእክት ሲመጣ ግን የሰው ልብ ያነሳል ማለት ነው።
ጌታ ይመስገን።
ኢየሱስ ክርስቶስ ጌታ ነው። ዛሬም ተመልካቾቻችን ይህን መልእክት እየሰማችሁ ስላለ እናመሰግናችኋለን። ይህም መልእክት እየሰማችሁ ደግሞ በእናንተም ሁኔታ ባላችሁበት ሁኔታ ለእግዚአብሔር በሕይወታችሁ በቤታችሁ በሚያስፈልግ ነገር ሁሉ ቅድሚያን መስጠትን ከዚህ ቃል እንማራለን። ደግሞ ዛሬ የሰማችሁት ቃል ልባችሁን ስለሚያነሳ የጣላችሁትን ነገር እንድታነሱ ስለሚረዳችሁ ጌታን እናመሰግነዋለን። እግዚአብሔር እንደተናገረውም በሁሉ በአገልግሎታችሁ እርሱን በማስቀደም የእናንተን ነገር ደግሞ እግዚአብሔር ራሱ እንዲሰራላችሁ እድል ፈንታ ስጡት። የእግዚአብሔር መንፈስ ደግሞ አብሯችሁ ሆኖ ያግዛችኋል። የእግዚአብሔር ጸጋ ይብዛላችሁ።
ሚራክል ቤተ ክርስቲያን
መጀመሪያ መንፈሳዊ ነው እንጂ ከዛ ግን የሚታይ ነገር ነው።
ዘወትር ረቡዕ ጠዋት ከ3 ሰዓት እስከ 9 ሰዓት ድረስ የፈውስ የነፃ መውጣትና የመንፈስ ቅዱስ ሙላት ጊዜ እንዲሁም ረቡዕ ከሰዓት ከ11 ሰዓት ተኩል እስከ 2 ሰዓት ድረስ የአምልኮና የትምህርት ጊዜ፣ በተጨማሪም እሁድ ከሰዓት ከ9 ሰዓት እስከ 12 ሰዓት ተኩል ድረስ የአምልኮና የትምህርት ጊዜዎችን አዘጋጅታለች።
ወንድሞቼ ብሎ ሊጠራቸው አላፈረም ይላል። ኢየሱስ ክርስቶስ ጌታ ነው።
መረቅናችሁ። ዛሬ በኢየሱስ ስም ከእግዚአብሔር ቤት የሚወጣ ምርቃት ያገኛችኋል።
አድራሻችን ቀጠና 2 ሙሉ ወንጌል ቤተ ክርስቲያንን አለፍ ብሎ ከካልዲስ ኮፊ ወደ ቀኝ ታጥፎ በሚገኘው ማር ህንፃ ground ላይ ያገኙናል። ለበለጠ መረጃ 0911 63 0578 ወይም 0911 98 61 46 ይደውሉ። ሚራክል ቤተ ክርስቲያን።